ዱርዬ ሆነው ማህበረሰባቸው የሚማረርባቸው ሰዎች ዝነኞች ናቸው።
አንዱ ቤተክርስቲያን ላይ እርኩስ ተብሎ የተወገዘ፣ አንዱ ቤተክርስቲያን ላይ ደግሞ ቅዱስ ነው።
ኃያላኖች ቢገለጡ ኖሮ ሐሰተኞች መግቢያ ያጡ ነበር።
መጽሐፍ ቅዱስ ላይ ስትሄድ ቃል አውጪ ኢየሱስ ክርስቶስ ብቻ ነው።
በጌታ ያልሆኑ ዓለማውያን ሰዎች ብዙ ጊዜ እናንተ ጴንጤዎች ይላሉ በአንድ ሰው ምክንያት።
ከራስ ስሜት፣ ከራስ ፍላጎት፣ ከራስ interest ተነስተህ አውጃለሁ፣ ተናግሬያለሁ የምትለው ነገር እሱ ስህተት ነው።
ብር ይዘው እንደዚህ የሚቆሙ አሉ። ገንዘብ 10,000 የተጠቀለለ ይዘው ቃል አውጣብን ብለው እያሳዩ እንደዚህ።
አንድ ሰው ኃጢአት ሰርቶ መንፈስ ቅዱስ ሲሰራበት biblical እኔ የምረዳው ለዛ ሰው እግዚአብሔር የንስሐን እድልና ጊዜ እየሰጠው ነው።
አንዳንድ ይሄ paradox የሆኑ ነገር፣ ይሄ አሻሚ የሆኑ ነገሮች አሉ። በጣም የታወቁ፣ አሁን ወደ ነቢያት አገልግሎት ልመጣ ነው። አንዱ እግዚአብሔር በአንተ የሚሰራው የ prophetic dimension ነው። ይሄ prophetic ministry ውስጥ ያሉ፣ የ deliverance ውስጥ አገልግሎት ውስጥ ያሉ አሻሚ ህይወት የሚኖሩ ሰዎች አሉ። አሁን እየተነጋገርን ነው ያለነው ስለ ethical የሆነ life መኖር አለብን እያለ ነው። አንዳንዱ ሌባ ነው፣ ያጭበረብራል። በጣም ደስ የማይል sexual immorality ውስጥ ያሉ ሰዎች አሉ። በዚህ አጋጣሚ በሚዲያ ላይ የምንናገረው እጅግ የተባረኩ የጽድቅ ህይወት የሚኖሩ ዓለምን የሚኮንኑ ክርስቲያን አገልጋዮች አሉ ኢትዮጵያ ውስጥ። ገንዘብ የላቸውም፣ ሚዲያ የላቸውም። አሁን የምናነሳው ነጥብ ምንድን ነው? ዱርዬ ሆነው ethical የሆነ መልካም ምስክርነት የሌላቸው፣ ሌላ እምነት ውስጥ ያሉ ሰዎች ሁሉ የሚማረሩባቸው፣ ማህበረሰባቸው የሚማረርባቸው ሰዎች ዝነኞች ናቸው። ቸርቻቸው ዝነኛ ነው። ይሄ ነገር በእውነት ለሚሄዱ አገልጋዮች፣ በተለይ የመጡ ላሉ ወጣቶች ፈተና አይሆንም? ይሄ ነገር ከምን የመነጨ ነው? እነዚህ ሰዎች ምንጫቸው ከምንድን ነው?
በጣም ፈተና ነው፣ ፈተና ነው የሚሆነው። እነዚህን ሰዎች ግን በሶስት ነገር ከፍዬ ነው የማያቸው። አንደኛ genuine የእግዚአብሔር ጸጋ ኖሯቸው በጽድቅ እግዚአብሔርን በመፍራት ጥሩ ህይወት ይዘው ጀምረው በተለያየ ምክንያት በኑሮም ጫና በለው፣ በሰዎች በመከራም በስደትም በለው ከመስመር ወጥተው በሞራል ውድቀት ውስጥ ገብተው እግዚአብሔር ሊሰራባቸው ይችላል። አይሰራም አትልም።
በኃጢአት ልምምድ ውስጥ እያሉ
በኃጢአት ውስጥ ሆነው እግዚአብሔር ሊሰራባቸው ይችላል።
Charisma ና character ይለያያል።
አዎ፣ እሱ ላይ ምንድን ነው ጥንቃቄ ማድረግ ያለብን? እግዚአብሔር የፍቅር አምላክ፣ የትዕግስት አምላክ፣ ዛሬን አይደለም ነገህን አይቶ ነገ ትመለሳለህ፣ ንስሐ ትገባለህ ብሎ እግዚአብሔር እኮ እድል እየሰጠ ነው እንጂ እኮ ከኃጢአት ጋር ከአመፃ ጋር እግዚአብሔር ተስማምቶ አይደለም።
ማለት አይደለም።
በሩን አልዘጋም።
እንድጠፋበት አይፈልግም።
ተመልሶ ይመጣል ብሎ የምሕረት ደጁና ትዕግስቱን ነው የሚያሳይክ።
የሚገርም።
አሁን አንድ ሰው ኃጢአት ሰርቶ በብዙ አመፅ ውስጥ ሆኖ መንፈስ ቅዱስ ሲሰራበት biblical እኔ የምረዳው ለዛ ሰው እግዚአብሔር የንስሐን እድልና ጊዜ እየሰጠው ነው። መቅሰፍ ይችላል እኮ፣ መግደልም ይችላል፣ መቀጣጫ ማድረግ ይችላል። ግን የክርስቶስ ትዕግስት፣ የክርስቶስ ፍቅር እነዚህ ሰዎች ላይ ታያለህ።
ደሙም አለ፣
ያ ማለት አንተም እንደዛ ብትሆን ምንም ችግር የለውም የሚል አስተሳሰብ ደግሞ አደገኛ ነው።
Develop ያደርጋል።
ያደርጋል። ግን ይሄ ነገር በጊዜ ንስሐ ገብተህ ለትምህርት ሆኖ ካልተመለስክ ተው፣ የምድር ህይወት እኮ ያልቃል። አንተ ፍየል ከቶ አላቃችሁም ሂድ ወደ ገሃነመ እሳት መባል አለ እኮ።
Bible መጽሐፍ ቅዱስም ይናገራል።
Judgment አለ። ይሄ ግልጽ ነው። ስለዚህ የወደቀ አይነሳምን? የሳተ አይመለስምን? አይደለም እንዴ? እና ከብዙ አንጻር ከእድሜ እድል ነው።
እስኪመለስ ነው።
ለምሳሌ እኔ በህይወት ዘመኔ በጽድቅ ህይወት እየኖሩ እያገለገሉ መጥፎ ወደሆነ የሞራል ዝቅጠቱ ሲገቡ አንድ ወር ሳይቆዩ በ car accident፣ በህመም፣ በበሽታ ጌታ የሰበሰባቸው ሰዎች አሉ።
የሞቱ
አንዳንዶች ሊሞቱ ሲሉ ንስሐ ገብተው ይሄዱ አሉ።
ንስሐ
አንዳንዱ ደግሞ ምንም አይሆንም። ስለዚህ ይሄ ምንድን ነው? እግዚአብሔር ለእነሱ የሰጣቸው የንስሐ ዕድል ነው። በዚህ አጋጣሚ ይህንን interview ለሚያዩ፣ በኃጢአት ውስጥና በአመፅ ውስጥ እየተመላለሱ እንዴ እግዚአብሔር እኮ ቅባቴ ከኔ ጋር አለ ብለው እንዳይሸወዱ በጊዜ በንስሐ ቢመለሱ።
ይሄ የመጨረሻው maybe ማስጠንቀቂያ ሊሆን ይችላል ለኢትዮጵያ ቤተክርስቲያን።
ማስጠንቀቂያ ነው። ጌታ ኃጢአትን ይጠላል፣ ኃጢአተኛውን ግን ይወዳል። ስለዚህ እግዚአብሔር የሚታገሰው ከኃጢአት ጋር ተስማምቶ ሳይሆን ያ ሰው ለንስሐ እንዲመለስ የእግዚአብሔርን ፍቅር እድል እየሰጠ ነው።
እድል እየተሰጠ
ይሄ አንድ ነገር ነው። ወደ ሁለተኛው ነገር ደግሞ ስመጣልህ ደግሞ ከመናፍስት ዓለም በዝሙት የሚሰራ spirit አለ። Purposely ነው የሚልክ እና እነዛ ሰዎች ሲሰርቁ ሲዋሹ አይተህ ከሆነ እልፍ ሀብት እያላቸው ገንዘብ ሰብስበው አይጠግቡ።
አይጠግቡ።
Spirit ነው።
Spirit።
የገንዘብ መንፈስ አለ። ቆንጆ ሚስት እያላቸው የማይሆን ቦታ ሲልከሰከሱ ነው የምታገኘው።
ከማይሆን
ይሄ አሁን ይሄ normally ከ normal ይሄ ከስነ ምግባር ያለፈ ነገር ነው። ስለዚህ በዝሙት የሚመለክ መንፈስ አለ፣ በገንዘብ የሚመለክ መንፈስ አለ፣ በዝና የሚመለክ መንፈስ አለ። ልክ አንተ እውነተኛ አገልጋይ ሆነክ በአምልኮ፣ በጸሎት፣ በምስጋና በእግዚአብሔር ፊት እንደምትመላለሰው የጥልቅ አገልጋይ ስትሆን ደግሞ በዝሙት፣ በውሸት፣ በስርቆት፣ ሰው በማፋታት፣ ሰው በማጣላት፣ የሰው ሕይወት abuse በማድረግ spirit ኡ ይደሰታል ይደሰታል። በሰው ደም፣ በሰው ውድቀት satisfy የሚሆን
ዝሙት ባረገ ቁጥር የኃይል restoration
Manifestation ኑ ይጨምራል።
This covenant
Covenant፣ የዝሙት covenant ነው። የጥልቅ መንፈስ ጋር ስትሆን ትዳርን ፍታ ይላል። ምንዝርናን appreciate ያደርጋል። More ስታመነዝርና የሰዎች ህይወትን abuse ስታደርግ spirit ኡ ዝናን ክብርን እየጨመረልህ ይሄዳል።
Thank you። ቆይ፣ እዚህ ጋር intentional ነው ነገሩ። ኪዳን አለ ማለት?
ኪዳን አለ። እንደ ኪዳን ገብቶ እኮ ነው ምልክ እነዚህን በአንደኛው በኩል ማይልክ እውነተኛ የእግዚአብሔር ነገር ኖሯቸው በስጋ ደክመው ሄደህ እንኳን ተመለስ ስትላቸው የሚያለቅሱ ሰዎች ናቸው። እኔ እኮ አቃተኝ Purposely አስበው የዛኛው ዓለም አሰራር ነው።
እነዚህ ግን አስበው ከሌላኛው ዓለም ጋር
ልክ አሁን አንተ በመንፈስ ቅዱስ ዓለም በጽድቅ፣ በቅድስና፣ በፍቅር፣ በትህትና፣ በጭምትነት ራስን በመግዛት የመንፈስ ፍሬህን develop እያደረግ የክርስቶስ ኢየሱስ ምሳሌ ሞዴል እንድትሆን Bible ይናገራል አይደል እንዴ? To the reverse ደግሞ በአጋንንት በጥልቁ ደግሞ የዚህ ተቃራኒውን ውሰደው። የብርሃን ተቃራኒ ጨለማ።
ስለዚህ anointing ኡ የሚያገኙት ከመናፍስት ዓለም የብርሃን መልአክ መስለው Bible መጽሐፍ ቅዱስ ነው የሚያገለግሉ አሉ።
የመናፍስት anointing ነው። በቃ አለቀ። አዎ፣ እንደዚህ አይነት ሰዎች
ኢትዮጵያ ውስጥ አሉ።
እኔ ገጥሞኛል እኮ አልኩህ እኔ።
ለመሰለህ እኔ የማውቃቸው ሰዎች አሉ። እኔ በግል ያናገርኳቸው ሁሌ ዝሙት ያደርጋሉ እና ድካም አይደለም ባረግ ቁጥር ሚዲያ ላይ በተለይ ዓለም ላይ ይሰማሉ፣ ዝናቸው ይጨምራል። እና ይሄ ከ western ኡ tradition፣ ይሄ Illuminati tradition ጋር የተያዘ ሰፊ ጉዳይ ነው።
ስለዚህ እኔ ከነዚህ ሰዎች መካከል እኮ ጥቂት የማይባሉ ሰዎች ገጥሞኛል እኮ እኔ መክሬ counsel አድርጌ አንዳንዱ ተመልሶ በቃ መውጣት አቅቶት አንዳንዱ ነፃ ወጥቷል። እና ይሄ totally ከጥልቅ መንፈስ anointed ቅድም እንዳልኩ አንደኛ በቤተ ክርስቲያን ውስጥ መንፈስን የሚለዩ ሰዎች ባለመኖራቸው። አሁን ቤተክርስቲያን Secularly ቤተክርስቲያን በ mind ነው፣ በአይምሮ ነው በቃ።
በቄስ በሊና ዘመን የነበረ።
ሁለተኛ የቤተክርስቲያን የቤተክርስቲያናት ጥንካሬ strong አለመሆን። አንዱ ቤተክርስቲያን ላይ እርኩስ ተብሎ የተወገዘ አንዱ ቤተክርስቲያን ላይ ደግሞ ቅዱስ ይሆናል።
Consensus የለም፣ ስምምነት።
ስለዚህ ስምምነት የለም። አንድን ነገር ከቁጥጥር ውጭ የወጣ ነገር ነው። ስለዚህ ይሄ ነገር ምንድን ነው? የጥልቅ መንፈስ total ያለባቸው ሰዎች አሉ።
ልክ ነው። መስመር የሳተውን አገልጋይ አብያተ ክርስቲያናት appreciate ያደርጉታል።
በጣም።
ያኛውን ደግሞ depreciate ሊያደርጉት ይችላሉ።
አሁን ባለፈው ብዙ እህቶች መጥተው ታመው ማህፀኔን አመመኝ፣ ማህፀኔ ላይ የሆነ ነገር እንደ ልጅ ይሄዳል፣ ሌሊት ሰው እንደዚህ መጥቶ ያደግ ብለው መጥተው ጸልዬላቸው መንፈሱ እገሌ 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 ጋር በ sexual impartation የመጣው ነኝ ብሎ delivered ሆኗል። እነዚህ
አንተ ጋር መጥቶ እንደዚህ ወጥተዋል።
ወጥቷል። ከዛ እነሱን ደግሞ ከ deliverance በኋላ honestly ስጠይቃቸው አዎ impartation አለ፣ በዚህ በ sexual intercourse ራሱ impartation አለ።
ልጅ መውለድ እምቢ ካልሽ ከኔ ጋር ስትገናኝ ልጅ ትወልጃለሽ የሚል ከባድ ነገር አለ። ከባድ ነው። ይሄን ያልኩ ነው። ሶስተኛው ያልኩህ ነገር ደግሞ ያዝልኝ። Original የእግዚአብሔር ጸጋ ይዘው በድካም ውስጥ ያሉ አሉ። ይሄ በጥልቅ መንፈስ ያሉ አሉ። ሶስቶቹ ደግሞ ከመንፈስ ቅዱስም የሉ፣ ከአጋንንትም የሉ። የአእምሮ ሌባ ማለት ነው።
Smart ኦች አሉ።
አሁን እኛ አዲስ አበባ ልጆች ነን። አዲስ አበባ ተወልደን እኛ ያደገው ይሄ አይመጥንም እንጂ እርፍና እርድና ምናምን የሚባሉትን ነገሮች እናውቃለን። ስለዚህ አጋንንትም የለበትም፣ መንፈስ ቅዱስ የለበትም፣ ቆንጆ ሌባ አለ።
ከኢየሱስም ከሴጣንም እንደዚህ እኔ ነው ብዬ ምደመድመው አገልጋይ አለ ኢትዮጵያ ውስጥ።
የለም። ስለዚህ እነዚህ
ከሴጣንም ከእግዚአብሔርም አይደለም። ይህ pure ጭንቅላት ነው።
Pure የጭንቅላት ሌባ ማለት ነው። በቃ ስለዚህ act ያደርጋል።
ኪስ ውስጥ ለምሳሌ ወረቀት አስቀምጦ፣ እኔ የደረስኩበት ሰው አለ። ኪስ ውስጥ ያስቀምጥና በሆነ ሰው ነው የሚያስቀምጠው። አንድ ወረቀት አለ ኪስ ውስጥ መልአክ የጣለው ይላል። Smartness።
በጣም።
ሌላው አስቀድሞ የሆነ ሰው ያስቀምጡና ሰው ነቢይ ዋናው ነቢይ ጋር ከመድረስ በፊት መረጃ ይቀበሉና ከዛ እዛው guest house ታድርና በነገታው ያንን መረጃ የህፃን ጨዋታ ነው።
የህፃን ጨዋታ ማለት ነው። ይኸው እኔ እናንተ አሁን የጠጣ ነው።
ሰው ተላልፎ ተሰጥቶ ይሆን?
አዎ፣ ሰው ለምኞቱ ተላልፎ ተሰጥቶ ነው። አይተህ ከሆነ ብዙ በቤተ ክርስቲያን ወንጌል መስክረው፣ አጋንንት አስወጥተው፣ ደቀ መዝሙር አድርገው ብዙ የደከመ ወንጌላዊ ቄስ፣ ፓስተር እያለ የሰው extra ፍላጎት
መጠን አጣ።
አሁን ሰው ሰርቶ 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 ሀብት ሲያጣ በሆነ means ሀብታም የመሆን ፍላጎት፣ ታዋቂ የመሆን ፍላጎት፣ የሆነ ነገር የመሆን ፍላጎት፣ ዓለማዊ ፍላጎት፣ ይህን ፍላጎት ለማሳካት ታልፎ ተሰጠ። ስለዚህ ሰዎች ገንዘባችን ተበላን እንደዚህ ሆነን ቢሉ ደግሞ በአንድ በኩል ጌታን ልናመሰግን ይገባል። ክብር ለኢየሱስ ይሁን፣ እንኳን ተበሉ።
Judgment።
ፍርድ ነው። ታልፎ ተሰጡ፣ እንኳን ተበሉ፣ ከዚህ በኋላ ይመራሉ።
ነቢዩ እኔ ከዚህ ጋር እያያዘ እያያዘ አላውቅም እና ግን እግዚአብሔር እውነት ሰው የለውም። አሁን ሚዲያ ላይ ያሉት ሰዎች ኢትዮጵያን ቤተክርስቲያን represent ያደርጋሉ? ምክንያቱም በጌታ ያልሆኑት ዓለማውያን ሰዎች ብዙ ጊዜ እናንተ ጴንጤዎች ይላሉ በአንድ ሰው ምክንያት።
በጣም።
እግዚአብሔር ጀግና ሰራዊት የለውም? በ deliverance የተቀቡ ነቢያቶች ግን የማይታወቁ። በዚህ አጋጣሚ ይሄ ያለው ይሄን የመሰለውን አመለካከት ለማረም ይበጃል ብዬ ስለማስብ።
እዚህ ጋር ምን መሰለ፣ እግዚአብሔር ይመስገን እኔ እግዚአብሔር ሰው የለውም ወይም ሰው አጣ የሚለውን አባባል አይዋጥልኝም። በየዘመናቱ እግዚአብሔር ሰው አለው።
አሜን።
ኤልዛቤል በግልሙትናዋ እስራኤል ላይ በሰለጠነችበት ጊዜ ኤልያስ ነበር። ጎልያድ ተነስቶ እስራኤልን ባስጨነቀ ጊዜ ዳዊት ነበረ። በነ ኤሊ ዘመንም ሳሙኤል ነበረ። በየትኛውም ዘመን እግዚአብሔር የሰው ድሃ አይደለም። ሰው አያጣም። ሰው አጣ ሰው የለውም የሚባለው ግን ምንድን ነው? እውነተኛ የእግዚአብሔር ሰዎች ወደ social media ባለመምጣታቸው ምክንያት ነዋ።
ችግር ነው አይደል?
አሁን ቴክኖሎጂ ተቀይሯል። አሁን ለምሳሌ እኔም ብትወስደኝ የዛሬ ዓመት ጌታ ኢየሱስ ክርስቶስን ተቀብሎ የዛሬ ዓመት፣ የዛሬ 6 ወር ተጠቅሞ social media ላይ famous ነቢይ፣ famous አገልጋይ አለ። ወደ እኔ ብትመጣ ደግሞ እኔ 30 ዓመት መጽሐፍ ቅዱስን አንብቤያለሁ።
አገልግለሃል።
ከደቀ መዝሙር ጀምሮ፣ ከ Bible school ጀምሮ፣ ከዲግሪ ጀምሮ፣ ከማስተርስ line ኑን ውሰደው። ስለዚህ በ30 ዓመት ውስጥ እኔም ተሳስቼ ተገስጬ ይሄን አዳብሬያለሁ። አንተ ይሄ ልክ መልእክት አይደለም፣ እንደዚህ አይባልም፣ እንደዚህ አትናገር። እነዚህ ሰዎች ግን ተገስጸው አያውቁም። እኛ ግን ተገስጸን፣ በጥሩ አባቶች ተገስጸን okay ተሳስቼ ነው ብለህ
ስለዚህ መሸሹም አለ፣ መሸሹም ፍርሃት ፈጥሮብሃል።
አዎ። ስለዚህ እነዚህ አቅም ያላቸው ሰዎች ከ social media በመጥፋታቸው ምክንያት አቅመ ቢሶች ጥሩ opportunity ያገኙ። For example አንድ ላንሳልህ። አሁን ለምሳሌ ተው እኔን ተወኝና አሁን በ social media ላይ በቃ ሰዎች አስመለሳቸው deliverance አይደል ተፈወስኩ ምናምን ይላሉ። አሁን social media ላይ በካሜራ editing የሚቀርቡ ምስክርነቶች በሙሉ ሰብስባቸው live ላይ፣ live አገልግሎት ላይ በእኛ ዘመን የሆነ ነገር የለም፣ ሚዲያ ላይ አታገኝም። የለም፣ በቃ አለቀ። ስለዚህ ምንድን ነው በየቤተ ክርስቲያኑ እኔ አሁን ባለፈው ጎንደር ሄድኩ ጊዜ 31 ዓመት ጆሮ ማይሰማ ሴት ሰማች። አሁን የሚዲያ ላይ ቢወጣ ምን ይሆናል? ስንት ብድ ተፈወሰ፣ ስንት ሰው በእንትን አለበት።
መውጣትም አለበት።
ስለዚህ ወደ ሚዲያውን አለመጠቀም ሌሎች እንዲጠቀሙበት አደረገ።
ሐሰተኞች።
አሁን ግን ጊዜው ስለሆነ የእግዚአብሔር ሰዎች ወደ ሚዲያ ሲመጡ በቃ match አያደርግም እኮ፣ disappear እየሆነ ይሄዳል።
በኢየሱስ ስም የተደበቃችሁ ኃያላኖች ከየጓዳው ውጡ።
በጌታ በኢየሱስ ስም ውጡ። እስማማለሁ።
ምክንያቱም ኃያላኖች ቢገለጡ ኖሮ ሐሰተኞች መግቢያ ያጡ ነበር።
እውነት ነው፣ አያጡም ነበር።
Yeah፣ እግዚአብሔር ይመስገን። ወደ prophetical አገልግሎት የእግዚአብሔር ሰው ነቢይ ዮናስ አምባቸው፣ እግዚአብሔር ከሚሰራብህ ወይም በአንተ ካስቀመጠው ጸጋ አንዱ የ prophetic ministry ነው። አንተ ቅድም እንዳልኩ እግዚአብሔር ረድቶ የተማርክ አገልጋይ ነህ። እስኪ በ prophetic አገልግሎት ዙሪያ በወቅቱ እናወራለን፣ እንነጋገራለን። እግዚአብሔር ይባረክ። ሁለት አይነት ምልከታ አለ። አሁን የሆነ movement አለ። "What you feel is right፣ የተሰማ ልክ ነው" የሚሉ ሰዎች፣ ስለዚህ ተናገረው የሚሉ አሉ። ሌላው ደግሞ አሉ እግዚአብሔር ይናገረኝ የሚሉ ሰዎች አሉ። እና በእነዚህ ዙሪያ እናወራለን። እውነተኛ የትንቢት ድምፅ ምን ይመስላል?
Okay፣ እንግዲህ የትንቢት dimension በጣም ሰፊ ነው። ራሱ እጃችን ላይ ያለው መጽሐፍ ቅዱስ ራሱ የትንቢት መጽሐፍ ነው።
ትልቁ
Scripture ኡ፣ ይሄ የተጻፈው scripture ኡ፣ ህልም ትንቢት ነው። ራእይ ትንቢት ነው። የእውቀት ቃል ትንቢት ነው። የሚተረጎም ልሳን ትንቢት ነው። Even መንፈስ ቅዱስ በውስጥ የሚያመጣው voice ትንቢት ነው እና dimension ኑ ሰፊ ነው ስልህ ምንድን ነው፣ የፈለግከውን ነገር ተናገር ይሆናል የሚለው መጽሐፍ ቅዱስ አይደለም። አሁን አይተህ ከሆነ በዘልማድ የእግዚአብሔር ሰው ቃል አውጣ፣ ቃል አውጣ ይላሉ። እነማን ናቸው የሚሉት? ሐሰተኛ ምዕመናን።
ሐሰተኛ።
እንዴት እንደሚያስቱ ላሳይህ ነው። ቃል አውጣ፣ ቃል አውጣ፣ አንተ ቃል ካወጣ ይላሉ። እሺ ቃል ላውጣላችሁ ይላል። ቃል ላውጣላችሁ፣ አዎ በቃ ተናገርኩባችሁ ይላል። ሐሰተኛ ምዕመናን ስተው አገልጋዩንም ያስታሉ። ግን መጽሐፍ ቅዱስ ላይ ስትሄድ ቃል አውጪ ኢየሱስ ክርስቶስ ብቻ ነው።
አሜን።
ቃል ብቻ ተናገር ብላቴናዬ ምን ያደርጋል? ይፈወሳል። ቃል ብቻ ምን ተናገር። Just word ሲናገር ማዳን መፈወስ አይደለም፣ መፍጠር የሚችል divine ክርስቶስ ብቻ ነው። የእኛ ስራ ከኢየሱስ የሰማነውን በመንፈስ የተረዳነውን ቃል ማስተላለፍ ነው።
መስማትም አለብን።
መስማት አንድ ነገር ነው። Properly መስማት አንድ ነገር ነው። ሁለተኛ የሰማውን ነገር ደግሞ ከራስ እንዳይደለ የነገረህ እሱ ስለሆነ ባለቤቱን ጠቅሰህ ነው የምታስተላልፈው።
ነቢይ አፍ ስለሆነ።
አዎ፣ ነቢይ የእግዚአብሔር አፍ ነው ማለት አፉ እግዚአብሔር አይደለም። የእግዚአብሔር መልእክት፣ የእግዚአብሔር ቃል፣ የእግዚአብሔር ድምፅ እሱ ላይ ስለሚተላለፍ ነው። ስለዚህ በዚህ አቅጣጫ ህዝቡን ቃል አውጣ ሲባል እኔ ብዙ ሰዎች ቃል አውጣልኝ፣ ቃል አውጣልኝ ሲሉ እኔ ቃል አውጪ አይደለሁም፣ ቃል አውጪ ክርስቶስ ነው ብዬ አርሜ ነው።
ትንቢት ከቶ በሰው ፈቃድ አልመጣም።
አዎ። ስለዚህ ወደ ትንቢት dimension ኑ ስትመጣ መንፈስ ቅዱስ በአንተ አፍ ውስጥ ያስቀመጠው ትንቢታዊ ቃል አለ። እግዚአብሔር እንደዚህ ራእይ ላታይ ትችላለህ፣ መገለጥ ላይኖር ይችላል። ግን ውስጥ የትንቢት መንፈስ ሞልቶት፣ ጌታ ሞልቶት የእግዚአብሔርን ቃል በጸሎት or በትምህርት ወይ በመዝሙር ወይ በምንድን ነው በስብከት ትንቢታዊ መልእክት ልትናገር ትችላለህ። አሁን ለምሳሌ ብልክ ትንቢታዊ መዝሙሮች የሉም? አሁን አንተ የምታውቃቸው?
አዊ በጣም።
አሁን ከዛሬ አስራ ምናምን ዓመት በፊት ደረጀ ከበደ አወይ ነፃነት የሚለው ካሴት ይሄ ሁሉ ጣጣ ሳይመጣ ያኔ።
እስካሁን ይሰራል።
ስለዚህ ምንድን ነው?
አስቀድሞ
ትንቢት ነው። ግን ትንቢቱ በምን ቀረበ?
በ lyric፣
በግጥምና በዜማ ቀረበ። ስለዚህ ምንድን ነው ማወጅ? አወጅ የምታውጀው ምንድን ነው? ምን ሰምተህ ነው የምታውጀው? ስሜትህን አይደለም።
Source መኖር አለበት።
Source አለ። ስለዚህ አንደኛ ለማመን መስማት አለብህ።
እምነት ከመስማት መስማትም
መስማት ከእግዚአብሔር፣ ከዛ ትናገራል። አመንኩ ስለዚህ ተናገርኩ ተብሎ እንደተጻፈ ያ የእምነት መንፈስ በውስጣችን ስላለ እንናገራለን አለ። የምታወራው ያመንከው ነው።
ያመንከው ደግሞ የሰማኸው ነው። ከራስ ስሜት፣ ከራስ ፍላጎት፣ ከራስ interest ተነስተክ አውጃለሁ፣ ተናግሬያለሁ የምትለው ነገር እሱ ስህተት ነው።
እጃችሁን አንሱ ላውጅባችሁ የሚለው
ስህተት ነው። ምንድን ነው የምታውጀው? ምን ሰማ? እግዚአብሔር ምን አለ? እግዚአብሔር የተናገረውን ነገር በመንፈሱ ተረድተህ፣ በቃሉ ተረድተህ አምነኸው ስትናገረው ነው። ንግግርህ እምነት አለው ወይ? የእምነትህ ደግሞ ከእግዚአብሔር ሰምተሃል ወይ ነው።
Source አለው።
አዎ። ስለዚህ ከዚህ አቅጣጫ ብዙ ግራ መጋባቶች አሉ።
ትንቢት፣ እውነተኛ ትንቢት መነዳት ነው አይደል?
እውነተኛ ትንቢት የመንፈስ ቅዱስ እኮ flow ነው።
በመንፈስ ቅዱስ። በመንፈስ ቅዱስ ተነድተው ስለሚል።
አሁን ዛሬ ቆይ ምን ትንቢት ልናገር ዛሬ፣ ለእንትና ምን ልናገር ብለህ ጸልየህ አመጠህ፣ ይሄ እኮ ትንቢት አይደለም። በቃ አንተ ጉባኤ ላይ ስትገኝ መንፈስ ቅዱስ flow ሲያደርግ ትናገራለህ። ካላረገ ደግሞ ይቀራል እኮ። ምንም ማንም የገረፈ ነገር እኮ የለም። የግድ እኔ ትንቢት ሳልናገር
ብር ይዘው እንደዚህ የሚቆሙ አሉ። እኔ በእኛም አገልግሎት ሆነ ታውቃለህ፣ ገንዘብ 10,000 የተጠቀለለ ይዘው ቃል አውጣብን ብለው እያሳዩ እንደዚህ
ይሄ መጥፎ ልምምድ ነው።
tempted ትሆናለህ እና መጥፎ ነው።
አሁን ምንድን ነው?
የጥንቆላ ነው actually።
ይኸውልህ አሁን ችግሩ ምን መሰለህ? ክፍተቱ የተሳሳቱ፣ ደቀ መዝሙር ያልሆኑ፣ የተለያየ ነገር ያልተቆረጠላቸው ምዕመናን በዙና ምዕመናን፣ የተሳሳቱ ምዕመናን አገልጋዩን አሳሳቱት። አገልጋዩ ደግሞ ተሳስቶ አይምሰልክ፣ ለሆዱ፣ ለክብሩ፣ ለገንዘቡ አድሮ ሕሊና እኮ ያውቃል። ስለዚህ እነዚህ ነገሮች በጣም ጥሩ አይደሉም። ግን ወደ እውነተኛው
ስለዚህ ድምፁ ከሰማይ ከመንፈስ ቅዱስ ከእግዚአብሔር ዓለም መምጣት አለበት።
ከመንፈስ ቅዱስ ነው። መምጣት አለበት። ከእግዚአብሔር ዓለም ሲመጣ ደግሞ እንደ ሰውየው maturity፣ እንደ ሰውየው ብስለት ደግሞ ሰው ሊሳሳት ይችላል። እኔም ተሳስቼ አውቃለሁ። ግን ገደል የገባ ስህተት ተሳስቼ አላውቅም። አየህ፣ ይሄ የሚታረም ስህተት።
እግዚአብሔር ይባረክ።
ለምሳሌ አንድ ጊዜ ምን ገጠመኝ፣ ገና አገልግሎት ስጀምር አንድ እህት ባሏ ይታመምና ሆስፒታል ይገባል እና ና ጸልይ ተባልኩ። ልክ እኔ ቸኩያለሁ፣ እጄን ጭኜ ስጸልይ የእግዚአብሔር መልአክ ገላውን አጥቦት፣ ነጭ ልብስ አልብሶት፣ ቆንጆ ጫማ አድርጎለት፣ ሽቶ ምናምን ቀብቶት መልአክ heaven ሲወስዱ አየሁ።
የሚገርም ነው።
ከዛ ባለቤቷ እንደዚህ አልኳት፣ እህቴ አልኳት፣ ባልሽ ተሽሞንሙኖ ተኩሎ ተድሮ እግዚአብሔር ወደሚገርም አገር፣ ወደ ውጭ አገር ሊወስደው ነው አልኩኝ። እኔ ገና አይደል የነብይነት አገልግሎት ገና አዲስ ነበርኩ።
በጌታ አዲስ ነበር።
በሶስተኛው ቀን ባልየው አረፈ። ከዛ ቅስሜ የተሰበረ፣ ሐሰተኛ ነቢይ ተባልኩ። ግን ሴትዮዋ የበሰለች ነበረችና ለቅሶ ካለቀ በኋላ ጠርታኝ ጫማ ገዝታልኝ፣ ልብስ ገዝታ፣ እውነተኛ የእግዚአብሔር ልጅ ነህ ማሙሽ አለች። አንተ ስትናገር ግልጽ ነው፣ የተሳሳትከው interpretation ነው አለች።
This is another ሌላ level።
ስለዚህ ያየሁት ትክክል ነው፣ እኔ ግን interpret ያደረግኩበት ግን የኔ አናሳ አዎ።
Mentor ያስፈልጋል።
ስለዚህ ያቺ ሴት አበረታታችን፣ ትልቅ ነቢይ ትሆናለህ። ግን በዚሁ ደግሞ የቀጠቀጡን ሰዎች አሉ። ስለዚህ አሁን ምንድን ነው፣ አንዳንድ ጊዜ ባለመብሰል ወይም ደግሞ misinterpret፣ ራሱ hermeneutics እኮ አለ አይደል? ስብከት homiletics ም hermeneutics ም አለ።
To preach.
Prophecy ም hermeneutics አለው።
አለ።
መገለጥም hermeneutics አለው። እና አንዳንድ ጊዜ አንዳንድ ሰዎች ያልገባቸው ይመስለኛል ብለው የሚናገሩት ነገር አለ እና
ነጮቹ ደስ ይላሉ። I feel, I sense፣ ተሰማኝ ነገር ይላሉ እና
በትክክል መስማት፣ መስማት ብቻውን ደግሞ ሙሉ አይደለም። የሰማኸውን ነገር ማመን፣ ያመንከውን ነገር ደግሞ መናገር፣ address ማድረግ።
Yeah፣ ይህ prophetic dimension ከ deliverance ኡ ጀምሮ አሁን ጠቅላላ summarize፣ እንደበሰለ ሰው፣ እግዚአብሔር ቤት እንደቆየ ሰው mentor ያስፈልጋል ወይም school of prophecy፣ school of deliverance እንደዚህ ነገሮች አብያተ ክርስቲያናት አካባቢ እንደዚህ አይነት ነገር።
በጣም ያስፈልጋል። አዎ፣ አሁን እኛ በእኔ ዘመን በቤተ ክርስቲያን ውስጥ ጸጋህን የሚያቀጣጥል፣ ስህተትህን አርሞ አንተን ወደ ማብሰል፣ ወደ maturity የሚያመጣ ልምድ የለም። ትንሽ ድካም ከተገኘብህ አንተን ቀጥቅጦ መግደል ብቻ ነው። ስለዚህ ብዙ ሰዎች infant stage ላይ፣ በ prophetic ministry infant stage ላይ aborted ይሆናሉ፣ ተቀጥቅጠው ይሞታሉ። እና እኔም እንደኔም ደግሞ ብዙ የማውቃቸው ሰዎች በግል ጥረት አልልም፣ በጌታ ምሕረት በጌታ ቸርነት እዚህ ደርሰናል። ግን ከዚህ በኋላ የመጣው ትውልድ ግን እኛ በመጣንበት መንገድ መሄድ የለበትም።
In Jesus' name, yeah.
Biblically theology ትምህርት ቤት አሁን አይተህ ከሆነ ስለ teaching፣ ስለ apologist፣ ስለ hermeneutics እንደሚሰጥ ሁሉ prophetic ministry ከመንፈስ ቅዱስ personality ጋር፣ ከመንፈስ ቅዱስ ስጦታ ጋር እንዴት ነው ሰዎች ማገልገል ያለባቸው እንደሚለው biblically practical ም experience ያላቸው ሰዎች training፣ ስልጠና በሚዲያው ቢደረግ አዲስ የሚመጡት አገልጋዮች ብዙ ሳያጠፉና ሳይሳሳቱ በቃ ወደ ጥሩ maturity ይመጣሉ።
በሚዲያው ትልልቅ gathering እግዚአብሔር ይባረክ።
እና አስፈላጊ ነው።
Yeah፣ የእግዚአብሔር ሰው ነቢይ ዮናስ አምባቸው፣ ጌታ ኢየሱስ ይባርክ።
አሜን።
ምን አይነት prophetic ድምፅ አለ ለኢትዮጵያ ለሚመጡ ወጣት አገልጋዮች?
እግዚአብሔር እኔ ስለኖርኩባት ስለ ኢትዮጵያ ምድር ሳስብ ብዙ አሁን ያሉ መከራዎች፣ አሁን ያሉ ችግሮች ታስታውስ እንደሆነ ከ20 ዓመት በፊት፣ ከ30 ዓመት በፊት ታላቅ ጨለማ በምድሪቱ ላይ ይመጣል፣ እንደዚህ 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 ይሆናል ብሎ ሲነገር ይሄን መልእክት ከአስራ ምናምን ዓመት በፊት ይናገሩ የነበሩ ሰዎች እንደ ሟርተኛ፣ እንደ ተራጋሚ ተደርገው ሲተቹ አስታውሳለሁ። ግን እኔ ግን ኢትዮጵያ ውስጥ እንደሚኖር አገልጋይ ከወንጌል አንጻር እግዚአብሔር በምድሪቱ ላይ የሚያስነሳው ትልቅ generation አለ።
ከወንጌል አንጻር እግዚአብሔር ይመስገን።
ምናልባት እዛ generation ላይ የጌታ ፈቃድ ከሆነ እኛ ልንደርስ እንችላለን። አያት ልንሆን እንችላለን። አባት ሽማግሌ ልንሆን እንችላለን። Anyways እግዚአብሔር ግን የሚያስነሳው ትውልድ አለ። ትልቅ revival በኢትዮጵያ ምድር ላይ ይመጣል። እኔ ጌታ ተናግሮኛል፣ እጠብቃለሁ። ልክ እንደ ስምዖን የእስራኤል መጽናናት እንደጠበቀው እኔ ደግሞ የኢትዮጵያን መጽናናት እጠብቃለሁ። ወጣት ሆኜ እየጠበቅኩ ነው። አሁን ጎልማሳ ነኝ። ጌታ ቢፈቅድ በሕይወት ካለሁ ደግሞ ሽማግሌ ሆኜ እጠብቃለሁ እና የሚመጣ ትውልድ አለ። አሁን ያሉ ድንግዝግዞች በሙሉ ይጸዳሉ። እስር ቤት የሚገባው እስር ቤት ይገባል። የሚሞተው ይሞታል። የሚታሰረው ይታሰራል። የሚያብደው ያብዳል። የሚዘጋው ይዘጋል። የሚነቀለው ይነቀላል። እግዚአብሔር ግን በኢትዮጵያ ምድር ላይ ትልቅ ትውልድ፣ ትልቅ ሰራዊት ያመጣና በሆነ ዘመን አሁን ያሉ ነገሮች ተረት ይሆናሉ። መጥፎ ተረቶች ማለት ናቸው። እና ትልቅ ክብር በምድሪቱ ላይ ገና አውሮፓ፣ አሜሪካ መንፈሳዊ ነገር እየቀዘቀዘ እየቀዘቀዘ ኢትዮጵያ እንደ ኢየሩሳሌም የምትሆንበት፣ የፈውስ ማዕከል እንደምትሆንበት፣ የኢትዮጵያ አገልጋዮች diamond silver የሚሆኑበት ጊዜ ይመጣል። ብዙ የተደበቁ፣ ቤት ውስጥ የተደበቁ፣ ክፍለ ሀገር ላይ የተደበቁ፣ ስራ ላይ የተደበቁ፣ ቢዝነስ ላይ የተደበቁ፣ የመንግስት ሰራተኛ ሆነው ምን ያደረጉ፣ የተለያየ ቦታ የተቀመጡ እግዚአብሔር ከያሉበት ከጓዳ ዳዊቶች እንደሚያወጣ ተናግሮኛል። እንደውም ትናንትና ስጸልይ ምን አልኩኝ? ጎልያድ 40 ቀን ወጥቶ እስራኤልን ባስጨነቀ ጊዜ አሉ የተባሉ ሰዎች እሱ መግጠም አልቻሉም። እነሱ ወደ ሰፈር ገቡ ይላል። ዳዊት ከሰፈር ወደ አደባባይ ወጣ ይላል። እና ማታ ስጸልይ ራሱ ብዙዎች ከአደባባይ ወደ ሰፈር ይገባሉ፣ ከሰፈር ደግሞ ወደ አደባባይ የሚወጡ፣ ይሄ displacement ጌታ አደርጋለሁ ብሎኛል። እና አሁንም ይህን ተስፋ ይዤ በኢትዮጵያ ላይ እጸልያለሁ፣ እጠብቃለሁ፣ አምናለሁ።
እግዚአብሔር ይባረክ። ቆይታ ያደረግነው ከነቢይ ዮናስ አምባቸው ጋር ነው። በጣም ትሁት አገልጋይ ነው። ትልልቅ ኮንፈረንሶች ላይ ብዙ ሰዎች ከአጋንንት deliver ነፃ ይሆናሉ። ብዙ ሰዎች በትንቢት መንፈስ በእሱ አገልግሎት ይጽናናሉ። ጌታ ኢየሱስ ዘመኑን ይባርክ። ይህ ኢትዮ ዱናሚስ ነው። እንዳለ በሽር ነኝ፣ የወንጌል አገልጋይ። ይህም ፕሮግራም ጀምረነዋል። ከብዙ ዓመታት በፊት ነበረን። አሁን በኃይል እንቀጥላለን። ከ print media ወደ visual media መተናል። ጌታ ኢየሱስ ዘመናችሁን ይባርክ። ቪዲዮን share፣ ለሌሎቹም አካፍሉት። ያላችሁንም አድናቆት ወይም አስተያየት ከሆነ በ comment section ላይ አስቀምጡልን። እንበረክታለን በኢየሱስ መንፈስ ገና። እግዚአብሔር ይባረክ። የእግዚአብሔር ሰው ነቢይ ዮናስ አምባቸው፣ እግዚአብሔር ዘመንህን ይባርክ። ገና እናገለግላለን የእግዚአብሔርን ስራ። በዚህ ቻናል ላይ ዋናው ሀሳብ እግዚአብሔር አምላክ በጸጋ ስጦታዎች እንዴት እንደሚሰራ፣ እንዴት ደግሞ ማረም እንዳለብን የተሳሳትነውን ነገር ጥልቅ የሆኑ የስነ መለኮትና የ charismatic ግንዛቤዎችን ማንጸባረቅ ነው። ዋናው ዓላማችን በመንፈስ ቅዱስ ኃይል የተቀጣጠለ የወንጌል አገልግሎት በኢትዮጵያ ቤተ ክርስቲያን ላይ እንዲበረክትልን ነው። ክብር ለመንፈስ ቅዱስ ይሁን። የነቢይ ዮናስ አምባቸውን ስልክ አስቀምጥላችኋለሁ ከታች፣ አገልግሎት ጋብዙት። በየቦታው እየሄደ የሚያገለግል የእግዚአብሔር ሰው ነው። ጌታ ኢየሱስ ዘመኑን ይባርክ። እናንተም ተባረኩልን።
Revival fire, revival fire, revival